አንድ ነገር አለ። የሰው ልጅ በሰውነቱ ሁሉም ሰው ይከበራል። ሁሉም ሰው፣ ሁሉም ሰው ትልቅ ትንሽ የሚያደርገው አላህ ሱብሓነሁ ወተዓላ ዘንድ ነው። አንድ ኡስታዝ ሲመክር ማለት ነው፣ ማንም ሰው ሲመክር መምከሩ በኸይር ሲመክርና በኸይር ነገር ሰው ሲጠቀምበት እሱም ተጠቀመ፣ ሰዎቹም ተጠቀሙ። በዲኑ ዲኑን ሳይለቅ ሸሪዓውን ሳይለቅ ሲመክር፣ ስራው ግን የሚጠቅመው ለራሱ ነው። የእሱ ስራ ለእኔ አይሆንም። መልካም ነገር ሲነግረኝ በሚነግረኝ ነገር ስሰራ እሱም አጅር ያገኛል፣ እኔም ተጠቀምኩ ማለት ነው እንጂ እሱ በሚሰራው ስራ እኔ አልጠቀምም። ራሴ ስሰራ ነው። ሁላችንም በምንሰራት ነገር እኛንን የምንጠየቀው። በመልካም ነገር አዞ መልካም ነገር ሰው ሲከተለው ያ ያዘዘው ሰውዬ እሱም ያገኛል አጅሩን። በመጥፎም ነገር ወልዓዙ ቢላሂ ተዓላ እሱ በሰራው ቪዲዮ ላይ ስንት ሰው ገብቶ ስንት አይነት ንግግሮች፣ መጥፎ ነገሮች ተናገሩ። በዛ ሁላ መጠየቅ አለ። አንድ ቪዲዮ እኔ ሰርቼ ስለቅ ያን ቪዲዮዬን መቆጣጠር ስልኬ ነው፣ ግዴታ አለብኝ። እዛ ላይ ገብቶ አንድ ሰው መጥፎ comment ሲሰጥ፣ አንዳንዱ comment ያስደስተዋል፣ ስድድብ የሚያስደስተዋል። መጥፎ comment ሲሰጥ የማጥፋት ግዴታ አለብኝ እኔ። ያንን ሰው እስከ block ያደርሰኛል። ልቅ የሆነና ሃይማኖትን የሚናገር ወይ ደግሞ እናት አባት ወይ ደግሞ ይሄ ልቅ የሆነ ንግግር ከተናገረ comment ኡን አጥፍቼ ሰውየውን delete block አደርገዋለሁ። ለምን? ኃላፊነት አለብኝ። ስልኬ ነው የመቆጣጠር። ማጥፋት ትቺ ነበር ለምን አላጠፋሽም ቢለኝ አላሁ ዐዘ ወጀል ምን እላለሁ? ዲኔን የሚናገር እንደዛ ነው። ዲናችን መንገድ አለው። እኔ ሁሉን አውቃለሁ ብዬ አላውቅም። በእኔ ላይ ብዙ comment ኦች ተሰጥተዋል። እኔ አልሐምዱሊላሂ ረብል ዓለሚን አላህን ሱብሓነሁ ወተዓላ አውቃለሁኝ። አውቃለሁ ምለው በነገረኝ በስሞቹ አውቀዋለሁ። ጌታዬን ሱብሓነሁ ወተዓላ አዚዝ እንደሆነ፣ አሸናፊ እንደሆነ፣ መሀሪ እንደሆነ፣ ቀጪ እንደሆነ፣ ተውበተኞችን እንደሚወድ ጌታዬን አውቃለሁ። ዕልም ማለት የመጀመሪያው ተውሂድ ነው። አላህን ሱብሓነሁ ወተዓላ መፍራት። ተውሂድ ማለት የሚሰራውም የሚናገረውም የሚያደርገው ነገር በሙሉ የመጀመሪያው አላህ ሱብሓነሁ ወተዓላ ይወደዋል ይጠላዋል ብሎ ነው ሰውየው መጀመሪያ ያለበት። አሁን የተያዘው social media ላይ ምንድን ነው? ሰው ብቻ እንዲያይ ተብሎ ጉድፈላ ይባልና እውነታው ሌላ፣ የሚለቀቀው ሌላ። ሙሉ የተናገረው ንግግር የሰውየው እያለ ይቆረጥና ሰውየውን ወይ ለማስጠላት ወይ ሃይማኖታችን ሰለላሁ ዐለይሂ ወሰለም አንዱን ምን አሉት? አኽረት ዘማን ላይ አጥፍተው ዚናም ሰርተው ጠጥተውም የሚመራቸው ሰዎች ይፈጥራል ጌታችን ሱብሓነሁ ወተዓላ ብለው ሲሉ፣ ዚናም ሰርተው፣ አዎ ዚናም ሰርተው፣ አሁንም ዚናም ሰርተው ሲደጋግምባቸው፣ አዎ ለአንተ እልህ ይምራቸዋል አሉት። ለምንድን ነው አላህ ሱብሓነሁ ወተዓላ ባሪያዬ በእኔ እስካላሻረክ ድረስ ወንጀልን ሁሉ ሰርቶ ሰውየው ያ ረብ ሲለው በእኔ እስካላሻረክ ድረስ ማረኝ ሲለው ሰማይን መሬትን የሞላ ወንጀል ሰርቶ እኮ እምርሃለሁ ነው ያለው ጌታችን ሱብሓነሁ ወተዓላ። በእኔ እስካላሻረክ ድረስ። ሽርክ ቀላል ነገር አይደለም። ሽርክ ማለት ከአላህ ሱብሓነሁ ወተዓላ ውጪ ያለን አምላክ አድርጎ መገዛት ወይ ደግሞ ያውቃል ብሎ ማለት ነው። ሁሉ ነገር ይገባል ሽርክ። ሁሉን የሚያደርገው አላህ ነው። አዛዡ አላህ ነው። ፈጣሪው አላህ ነው ሱብሓነሁ ወተዓላ። ነቢያቶች ሁሉ የመጡት ስለ አላህ ሱብሓነሁ ወተዓላ አንድነት ሊያስተምሩ ነው። ሁሉም ደግሞ ጠፊ ነው። መላኢካዎቹም ሁሉም አላቂ ነው። ሁሉም ሟች ነው፣ ጠፊ ነው። አላሁ ዐዘ ወጀል ብቻ ነው። እንዴ መላኢካዎች አሉት እኮ ጌታችን ሱብሓነሁ ወተዓላ። እኛን ተውት። ተንሳጠጠች እኮ ነው ያሉት አርሽ። አላህን ሱብሓነሁ ወተዓላ የሚዘክሩት መላኢካዎቹ ነቢያችን ሰለላሁ ዐለይሂ ወሰለም ሚዕራብ ላይ የወጡ ጊዜ ቦታ የለም ጌታችንን ሱብሓነሁ ወተዓላ ከማጥራት ውጪ ቆመው፣ ከማጥራት ውጪ በሱጁድ በሩኩዕ ቆመው ስንዝር ቦታ የለም። አርሽ ተንሳቀጠጠችን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። አሁን ይኸው በእንትን እንኳን በምርምር እንኳን ወደ ላይ ሄደው ድምፁን እንኳን ቀርተው ተለቋል። እናንተ አላያችሁትም ይሆናል። ድምፁ ምንድን ነው ያሉት እነሱ? ያው ዲናችን ቆየ ከነገረን። እነሱ ግን ምንድን ያሉት? ብዙ የሆኑ የሚኖሩበት ዓለም አለ ብለው ነው ያሉት። ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ቀን ከሌሊት የኛ መስገድ የኛ የሁሉም መላይካዎቹም ምኑም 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 የሞተቱም የበፊቱም የሚመጣውም ወደፊት የሚፈጠረውም በሙሉ አላህን ስብሓነሁ ወተዓላ ቢያመልክ የጌታችንን ዙፋን አንዱን ከፍ አያደርገውም። ቢጠምም ምንም ዝቅ አያደርገውም። ጌታችን እንደዛው እንደተብቃቃ ነው። የኛ ጌታ ማንንም ምንንም አይመስልም። ጌታችንን እናውቀዋለን የምንለው በስሙ ነው። አዛኝ ነው፣ መሀሪ ነው፣ ሰጪ ነው፣ ቀጪ ነው። በስሞቹ ስብሓነሁ ወተዓላ ሸፋኝ ነው። እንዴ ማንንና እኛ ማንንና ስንት ወንጀል ተሸክመን በአንዷ ስራችን እኮ ቢይዘን ሁሉ ነገራችን ተበላሸ ማለት ነው። ወልዒያዙ ቢላሂ ተዓላ። ሶላት ደግሞ ሁሉን ነገር ያስተካክላል። ሶላት የሰው ልጅ ሰውየው ሼኽ ናቸው፣ ሼኽ ናቸው፣ ኢማም ናቸው። መስጊድ ሲሄዱ ሁሌ አንዷን አመንዝራ ያዋታል፣ ሁሌ ያዋታል፣ ሁሌ እንትን ይሏታል፣ ይጸየፏታል፣ ይናገራሉ፣ ምን ይላሉ። ከዛ አንድ ቀን ተመኟት፣ ተመኝተዋት አናገሯት። ሲወጡ እምቢ ብላቸው ሲወጡ እንቅፋት መታቸው፣ ሞቱ። ሞቱ እሳቸው። እሷ ቶብታ ወደ አላህ ስብሓነሁ ወተዓላ ገባች። እሳቸው ጀሀነም ገቡ፣ እሷ ጀነት ገባች። ማንም አያውቅም የሰው ልጅ መጨረሻ። ዓሊም ነኝ፣ ሌሊቱን ሙሉ ቆሜ አድሬ ያለሁኝ አላህን ስብሓነሁ ወተዓላ እየለመንኩኝ ነው ብዬ እኔ ሰው ልዝለፍ ብል ላ የታለና መቆሜ ለደንታዬ፣ መስገዴ ለደንታዬ፣ መጾሜ ለደንታዬ፣ ለማንም አይጠቅምም። የኔ ስራ ለራሴ ብቻ። በራሕመትህ ውደድልኝ ይሄን ስራዬን ተቀበለን ተብሎ እኮ ይለመናል እኮ። ሰግዶ ተቀበለን ሶላታችንን። እኔ የለም ዲናችን ላይ ሙስሊም ነኝ፣ አልሐምዱሊላሂ ረብል ዓለሚን እስልምናን የሰጠኝ ጌታ። يا مقلب القلوب ثبت قلبي على دينك፣ ጌታዬ ዛሬ ጥሩ ላይ ነኝ ያለሁት፣ የነገዬን ጠብቅልኝ አላህዬ፣ የኔ ጌታ ውደድልኝ ስራዬን። ዲናችን እንደዚህ ነው። ኹሹዕ ነበራቸው እኮ፣ ኹሹዕ ፍርሃት ሲጠራ አላህ ስብሓነሁ ወተዓላ ፍርሃት አለ፣ ሲቀራ ፍርሃት። ሙሳ ዓለይሂ ሰላም ጊዜ ትላንትም ተናግሬያለሁ ይሄን ነገር። ዝናብ ቆመባቸው፣ አልዘንብ አለ። ከዛ ነቢላሂ ሙሳ ዓለይሂ ሰላቱ ወሰላም አላህን ስብሓነሁ ወተዓላ አናገሩት። ለምን ዝናብ ቆመብን ብለው ጠየቁ። ከመሃላችሁ 40 ዓመት እኔን ያመጻ አለ፣ ራሱን አጋልጦ ያውጣና ዝናቡን እለቅላችኋለሁ አላቸው ጌታችን ስብሓነሁ ወተዓላ። ከዛ ህዝቡን ሰበሰቡና ነቢላሂ ሙሳ ዓለይሂ ሰላም ከመሃላችሁ 40 ዓመት አላህን ስብሓነሁ ወተዓላ ያመፀ ሰው ስላለ ለዛ ነው ጌታችን ስብሓነሁ ወተዓላ ዝናቡን ያቆመው፣ ራሱን ያጋልጥ ብሎ ተናገረ ነቢላሂ ሙሳ ዓለይሂ ሰላቱ ወሰላም። ከዛ ሰውየው እዛው የተሰበሰቡበት ማንም አላየው፣ ስቅስቅ ብሎ አለቀሰና ወደ አላህ ስብሓነሁ ወተዓላ ተጣራና ቶብቶ 40 ዓመት ደብቀኸኝ ዛሬ ልታጋልጠኝ ነው ጌታዬ ብሎ ስቅስቅ ብሎ አለቀሰ። ዝናቡን እዛው የተሰበሰቡበት ዝናቡ ወረደ። ነቢላሂ ሙሳ ዓለይሂ ሰላም አላህን ስብሓነሁ ወተዓላ አሁንም አናገሩት። እንደዛ ብለኸኝ ህዝቡን ሰብስቤ ተናግሬ እዛው ጋር ዝናቡን ለቀቀው። ሰውየው ራሱን ሳያጋልጥ በሱ ከለከልኳችሁ፣ በሱ አጠጣኋችሁ አላቸው ዐዘ ወጀል ስብሓነሁ ወተዓላ ለነቢላሂ ሙሳ። እኔን እኮ ውሸታም ሊያረጉን ነው። እሺ የሰውየውን እንኳን ማንነት ንገረኝ ሲል አይ ሙሳ አለ ጌታችን ስብሓነሁ ወተዓላ። ይሄ ቡኻሪ ሙስሊም ነው የምነግራችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት። አይ ሙሳ፣ 40 ዓመት ሲያምፀኝ ያላጋለጥኩትን ሲቶብት አጋልጠዋለሁ ባሪያዬን አለ ጌታችን ስብሓነሁ ወተዓላ። ዲናችን እንደዚህ ነው። እኛ ስናጠፋ መላኢካዎቹ አላህን ስብሓነሁ ወተዓላ ስለሚያውቁ ስለሚወዱ እየተናደዱ እናጥፋቸው ይሉታል። ብፈጥሯቸው ታዝኑላቸው ነበር ነው ጌታችን ስብሓነሁ ወተዓላ ያለው። እንደዛ ነው። አንድ ነገር አለ። የሰው ልጅ በሰውነቱ ሁሉም ሰው ይከበራል። ሁሉም ሰው፣ ሁሉም ሰው ትልቅ ትንሽ የሚያደርገው አላህ ስብሓነሁ ወተዓላ ዘንድ ነው። አንድ ኡስታዝ ሲመክር ማለት ነው፣ ሰው ሲመክር መምከሩ በኸይር ሲመክርና በኸይር ነገር ሰው ሲጠቀምበት እሱም ተጠቀመ፣ ሰዎቹም ተጠቀሙ። በዲኑ ዲኑን ሳይለቅ ሸሪዓውን ሳይለቅ ሲመክር ስራው ግን የሚጠቅመው ለራሱ ነው። የእሱ ስራ ለእኔ አይሆንም። መልካም ነገር ሲነግረኝ በሚነግረኝ ነገር ስሰራ እሱም አጅር ያገኛል፣ እኔም ተጠቀምኩ ማለት ነው እንጂ እሱ በሚሰራው ስራ እኔ አልጠቀምም። ራሴ ስሰራ ነው። ሁላችንም በምንሰራት ነገር እኛንን የምንጠየቀው በመልካም።